ምስጋና፣ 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 ምስጋናዬ።
ነበረ እኔ እንዲቀጥል የፈለግኩት ነገር ግን እግዚአብሔር ያስጣለኝ። ብትሞቺ ይሻልሻል ዓለማዊ ከምታገቢ ብትሞቺ። እሱም አብሮ ወጣ።
አሜን።
ለቀኩት።
ክርስቶስና ሰይጣንን ጎን ለጎን ቁጭ በሉና ተስማሙ ለማለት ነው።
ነው አንገቱን ይዤው ወደ ሽንት ቤት ሄድኩ። ውሸታም፣ በቃ ውሸታም ነህ።
ዲያብሎስ በብዙ ቅጣት ውስጥ እንዲያሳልፋችሁ መወሰን ማለት ነው።
ምስጋና፣ ምስጋና፣ ምስጋና።
አጭር ምስክርነት አላት። ኦ፣ ከነ ልጅሽ ነው። እሺ፣ ሰላም። ማን ልበል አንቺን?
ሻሎም፣ ትዕግስት መርሻ እባላለሁ።
ትዕግስት መርሻ። እሺ።
ናሆም።
ናሆም።
ሻሎም ቅዱሳን።
ሰላም።
በመጀመሪያ እግዚአብሔርን አመሰግናለሁ። ህይወቴ እንዲለወጥ በትምህርትህ በምትሰጠን ፍቅር ማናችንንም የማያቀን እንዳይመስላችሁ ዳዲ፣ የእውነት በጣም ነው የምገረመው እኔ እና የሚያቀኝ አይመስለኝም፣ ግን ሳገኘው የሚሰጠኝ ፍቅር ሰላም ሲለኝ በጣም ያስደንቀኛል። ዳዲ በጣም አመሰግናለሁ።
Thank you.
ስለ ልጄ ነው መጀመሪያ የምመሰክረው። ያን ዕለት እኔም እሱም ነው የተፈወስነውና።
ምንድን ነበረ የምትቸገሩት የነበረው?
እሱ በጣም እንትን ያስቸግረው ነበር፣ ነስር።
ናሆም ነስር ያስቸግረው ነበር። እሺ።
አዎ፣ ግን ከመጀመሪያ ጀምሮ እሱ ገና ከማርገዜ ጀምሮ እሱ በጣም ፈተና የደረሰብኝ ልጅ ነውና tension ሆኜ ነበረ። ለምንድን ነው tension እንዲሆንኩት? ከልጅነት ጀምሮ እሱን ከማርገዜ ጀምሮ ብዙ attack የሚያደርገኝ ነገር ነበረ ማህፀኔ ውስጥ እያለ ልጁ ማለት ነው። በመጀመሪያ ገና እንትን ሆኖ ሳልወልደው በፊት 5 ወር ላይ ሆኖ የሆነ ነገር ገጠመኝ። አሁን መናገር የማልፈልገው በልጁ ፊት ገጠመኝ። በዛ ሊሞት ነበር ሆዴ ውስጥ ማለት ነው።
Okay።
ከዛ በኋላ ደግሞ እንደገና 8 ወር ላይ ተኝቼበት already ሞተ ሆዴ ውስጥ።
ኦ፣ 8 ወር ላይ።
በሆዴ ተኝቼ።
ኦ wow።
ከዛ already ልጁ ሞተ፣ ሆዴ ወደታች ወረደ። Field ነበር ምሰራው። ዶክተር እንዳትሄጂ field ብሎኝ ነበር።
Field ላይ ሆነሽ ነው እንደሱ የገጠመሽ?
አዎ። ከዛ እንዳትሄጂ ብሎኝ ነበር ዶክተር። ዝም ብዬ ቆይ ትንሽ ልስራ ከማለት አንጻር ሄጄ እንደዛ ሆነ ልጁ ማለት ነው። Already በቃ ከሌሊቱ 9 ሰዓት ስነቃ already ከበደኝ፣ ሆዴ ወርዷል ወደታችና ጸጥ አለ። በቃ በጣም እረፍት የሌለው ልጅ ነበረ ውስጥ። ከዛ አለቀስኩኝ፣ ጸልያለሁ፣ ጌታ ሆይ እላለሁ፣ ምን እላለሁ። ከዛ መኪና እስኪነጋ ድረስ በጣም ነበር ስሰቃይ ያደርኩትና መኪና ተመደበልኝ። ከዛ መንገድ ላይ እየመጣሁ እያስቆምኩት እጸልያለሁ፣ እያስቆምኩት እጸልያለሁ። ከዛ እንደዛ ሆዴ እንደወረደ የሆነች ነገር መንገድ ላይ ስደርስ፣ ወደ ሞጆ አካባቢ ስደርስ፣ አረርቲ ነበር የምሰራው፣ የሆነች ነገር ብር አለች፣ ብር የሚል ነገር ሰማሁኝና አመሰግናለሁ ጌታ ሆይ እያልኩኝ ልክ ዶክተር ጋር ስመጣ በጣም ተንቀጠቀጥኩኝና ልጄ ሞተ አጣሁት በቃ ምናምን ስለው ተረጋጊ ምናምን አለኝ። ልክ እዛ ሊያየኝ ሲል መብራት ጠፋ። መብራት ጠፋ። ከዛ በምን የኝ ቶሎ አምጡልኝ ይሄ ጆሮን እስከዛ ድረስ ጀነሬተር እስከሚነሳ ሲያይ ምንም የለም። ከዛ ሂጂ አልትራሳውንድ አለኝ። አልትራሳውንድ ላይ ሲታይ ልጁ በህይወት አለ።
Thank God። እሺ።
ከዛ እንደገና እንደዚሁ እያለን አንድ ቀን እብድ ይዤው እንደዚህ እየሄድኩ እብድ ነጠቀኝና የኔ ነው አለኝ።
Wow። ስንት አመቱ ነበር ያኔ?
ገና 1 አመት ከ5 ወር አካባቢ።
አሁን ስንት አመት ነው አሁን?
15።
15። Okay።
ጌታ የሚናገረኝ ስለ እሱ church ስመጣ በጣም ኃያል እንደሚሆን ከዛ የሚያጋጥመኝ አዎ።
ትልልቅ ነገር ነው። መሀል ላይ እብድ ይነጥቅሻል። አሁን እንትን ነዋ።
እብድ ነጠቀኝ የኔ ነው። ታክሲ ውስጥ ገብቼ ራሱ እየዞረን የኔ ነው ልጁ ይለኛል።
Wow።
ከዛ በጣም ደነገጥኩኝ። ከዛ በኋላ ትንሽ ከፍ ሲል ደግሞ ትምህርት ቤት አስገባሁት። ራሴ ያዝኩት፣ በቃ ስራ ትቼ ራሴ ያዝኩት ልጁ tension ሆንኩኝ በሱ። ከዛ ትምህርት ቤት ሲገባ ታክሲ ላይ ነፋስ ነካውና እንትን ሆነ፣ ይሄ እንትን ያዘው።
ሳምባው።
አዎ፣ ሳምባው።
እሺ፣ ኒሞኒያ ምናምን።
ኒሞኒያ የያዘውና በቃ እየሞተ ነው የሚነሳው። አንድ ጊዜ ሞቶ በቃ ሞቶ በቃ እየሞተ ነው የሚነሳው እና በጣም tension እንደሆንኩኝ እሱ ላይ በቃ በጣም በጣም ይጸለይለታል፣ አይተውም፣ ይጸለይለታል፣ አይተውም። ከዛ የመጨረሻ ትልቅ ከሆነ በኋላ ነው አሁን አንድ የተጸለዩለት የተወሱ ማለት ነው። ከዛ እንደገና እሱ ሲተው ምን ጀመረው? ነስር ጀመረው ለ8 ዓመት።
8 ዓመት ይነስረዋል።
ለ8 ዓመት።
መቼ መቼ ነው? በምን ያህል ጊዜ ነው የሚነስረው?
ወራቱ ልክ ጥቅምት፣ ህዳር፣ ታህሳስ አካባቢ ነው በቃ በጣም የሚበዛበት። እና ከዛ በኋላ ያሳደጉኝ አያቶቼ ናቸውና አያቴን በጣም ወዳታለሁ። እናቴ ነው የምላት። ያው ከዛ እሷ ካንሰር ያዛትና የደም ካንሰር ነው ተባለ። ምንድነው እሷም የሚነስራታል፣ ከፍተኛ ነስር ነው የሚነስራት። የባሰ tension እንዲያዘኝ በቃ። ከዛ በፊት እሱ ምንድን ነበረ ተመርምሮ ወደ ካንሰር ወደ እንትን ሊቀየርበት ነው ተብሎ አንድ ጊዜ ተጠርጥረው ሲመረምሩት ምንም ነገር የለበትም ብለውኛል። ከዛ ልክ ተመዝግቤ እሷ ስትሞት በቃ ፍርሃት ያዘኝ በሱ ማለት ነው።
አዎ፣ እንትኑ ይመጣል ብለሽ ፈራሽ። አዎ።
ከዛ እዚህ ስመጣ ሶስት ነገር ይዤ ነበር የመጣሁት ለጸልይ። እዚህ ጋር ስመጣ ሰይጣን ቀላል ነገር ነው ብሎ አቀለለብኝ እኔን ነገር። የዚህ ጋር ያለው ከባድ አድርጎ ያዘኝና ምለው ነገር ሁሉ ጠፋብኝ። ለእኔ እኮ ከባድ ነው ያሳለፍኩት ነገር ካለ ማለት በቃ ውይ ምልህ ነገር ጠፋብኝ። አንደኛ ከ presence ኡም የተነሳ ነው። ሁለተኛ ደግሞ ሰይጣን በጣም ይከሰኝ ነበር እንዳላጸልይለት።
ለነስር እንዴት ታጸልያለሽ?
አዎ፣ እንደዛ አይነት ነገር ተሰማኝና ጃኬቴን ብላ ጥዬ ነው የሄድኩት። የዛለት በጣም ደንግጬ ግራ በቃ ግራ ገባኝ።
ጃኬትሽን እዚሁ ትተሽ ሄድሽ?
አዎ፣ ጥዬው ሄድኩኝ። በቃ በጣም ግራ ተጋብቼ ነበር። ከዛ ተጸለየለት። የዛለታ ዳዲ እኔም ራሴ ነኝ የተፈወስኩት ከዚህ ሁሉ ነገር በቃ። እና ሌላም ነገር ነበር ደግሞ እንድትጸልይልኝ ልነግርህ የነበረው ነገር ነበረ፣ እኔ እንዲቀጥል የፈለግኩት ቅድም እንዳልከው ማለት ነው። ነገር ግን እግዚአብሔር አስጣለኝ።
ወጣ እሱም።
እሱም አብሮ ወጣ።
አሜን።
ለቀኩት። እና በዚህ አጋጣሚ እንደው ባይሆንም ለእህቶች የምመክረው ነገር አትውጡ። በቃ ወጥታችሁ እኔ እዚህ ጌታን በሚቀበሉ ሰዎች በጣም ነው የምቀናው። ለምን እንደዚህ ቢሆን ኖሮ እንደዛ ይህንን suffering አላሳልፍም ነበር። በፍጹም በፍጹም። አንድ ትምህርት ላይ ሰምቻለሁ። ብትሞቺ ይሻልሻል ዓለማዊ ከምታገቢ። ብትሞቺ፣ እህቶቼ እለምናቸዋለሁ።
ድብን ብትይ
አዎ ይሻላል። እኔ ምስክር ነኝ። ብዙ suffering አሳልፌያለሁ።
ያው ምስክር። ችግር የለውም። መሞከር የምትፈልጉ ሞክሩት።
No, no, no.
One day እንደ እሷ ትመሰክራላችሁ። ግን ስቃዩን በሙሉ ችለሽ ነው በህይወት ከተረፍሽ። እና it's not a good thing። የእግዚአብሔርን ዘር ከሌላ ዘር ጋር አትደባልቂ ሄደሽ። ቀልድ እንዳይመስልሽ ጌታ የሚወስደው፣ he will take it seriously። ከዛ በኋላ ለምን ዝም አለኝ፣ ለምንድን ነው የማይረዳኝ? He will not support you anymore። ለምን? ዘሩን ከሌላ ዘር ጋር ነው የደባለቅሽው። እወቁት ዘር መደባለቅ እንደሆነ። መጽሐፍ ቅዱስ የሚያምን ከማያምን ጋር ምን አደለም ጋብቻ ምን ህብረት አለው? ክርስቶስ ከሴጣን ጋር ማለት ነው። ክርስቶስና ሴጣንን ጎን ለጎን ቁጭ በሉና ተስማሙ ለማለት በለው። ስለዚህ don't take it lightly። እና አንዳንዴ ካለፉበት ሰዎች መማር፣ አንድ ሰው ጋብቻ ውስጥ ሆኖ በጌታ ሳይሆን አግብቶ ጌታ ኢየሱስን ሊያውቅ ይችላል። አንደኛው አውቆ አንደኛው ላያውቅ ይችላል። እሱን መጽሐፍ ቅዱስ አትፍቸው አትፍታ ይላል። ምክንያቱም ጌታ ምን እንደሚያደርግ አታውቅም፣ ሚስትህን ሊያድናት ሊያድነው ይችላል ይላል። ነገር ግን ጌታን አውቆ ሄዶ እንደዛ አይነት ህይወት ውስጥ የሚገባ ራሱን ለብዙ ስቃይና መከራ ለመዳረግ፣ ዲያብሎስ በብዙ ቅጣት ውስጥ እንዲያሳልፋችሁ መወሰን ማለት ነው። ስለዚህ ይህንን የሚወስን ሰው መቼም በጤናው ነው ብዬ አላስብም። ግን ያወታችን እየነገረችን ያለችው አትግቡበት አለች። እሺ፣ ስለዚህ ያዛን ቀን ተጸለየ። ከዛ ናሆም ተፈወሰ።
አዎ፣ አሁን completely አቆመለት። ግን በመሀል አንዴ እህቴ መጣችና ለእንግድነት ጠየቀችኝ፣ እንዴት ነው ምናምን ስትለኝ ቆመለት እኮ daddy ጸለይለት በጣም ተፈወሰ ስል በማግስቱ ነስሩ መጣ። ከዛ እንደዚህ ነው አንገቱን ይዤው ወደ ሽንት ቤት ሄድኩን። ውሸታም፣ በቃ ውሸታም ነህ፣ ተፈውሷል። በቃ በጣም ነው የጮኩኝ።
አሜን።
ውሸታም ሂድ አሁን ቁም፣ በቃ ይፈሳል እንደዚህ ይዤው ግን ቁም፣ አልሰማ ምንም አልጠራረኩለት። ከዛ ይዛለት የመጨረሻ ሆነ።
ለምንድን ነው እንደዚህ የሆነው ሲባል የጥርጣሬ ዘር ዘራች። እሷ እህቷ እህቴ ነች አትበይ፣ እህታ አይደለችም። ማንም ቢሆን እንዲናገሩ መፍቀድ የለብህም። ከተናገሩ እነሱ 2 ደቂቃ ከሆነ የተናገሩት 20 ደቂቃ ነው መናገር ያለብን። 20 ደቂቃ ከተናገሩ 2 ሰዓት ማውራት አለብን። Until release ያደረጉት spirit of fear ከቤቱ እስኪነቀል። ያ ንግግር ዳውት ፈጠረ። አየህ፣ እምነታቸው ውስጥ ሲሆን appear አረገ። ዲያብሎስ ደግሞ ወዲያው ነው ያችን advantage የሚጠቀምባት። ስለዚህ ስላልተፈወሰ አልነበረም፣ ግን ወዲያውኑ እርምጃ መውሰዷ ቀጥሎ ልጁን ጤነኛ እንዲሆን አረገው። አሜን። እሺ።
ለዛ ብቻ አልነበረም የተጸለየለት፣ ስለ ትምህርቱም ጎበዝ ነበረ እና አንድ ወቅት ላይ ትንሽ እንትን ብሎ ነበረ፣ concentrate አጥቶ ነበር እና በምን ምክንያት እንደሆነ ባላቅም ስለ እሱም ጸልይለት ብዬ ነበረ፣ ተጸልዮለት ነበር እና ሚኒስትሪ ነበር ባለፈው ሲፈተን፣ አሁን 94 አምጥቶ ነው ያለፈው።
Beautiful, አሜን። ስለዚህ እሱም አንቺም ነፃ ወጣችሁ።
ነፃ ወጥተናል።
ናሆም አሁን እንዴት ነው? ምን አዲስ ነገር አለ? ደስ ይላል። ከዛ በኋላ ህይወት ጥሩ ነው።
አዎ፣ ደስ ይላል። ጥሩ ነው።
Wow፣ ደስ ይላል። ምንም ነስሮ አያውቅም።
አያውቅም።
ቆመ። ከዛ በፊት ሲነስር ለምን ነበር? ዝም ብሎ ነው የሚመጣብህ?
አዎ።
በስንት ጊዜ ውስጥ? በሳምንት?
በሳምንት ሶስቴ፣ ሁለት።
በሳምንት ሶስቴ።
አዎ።
Wow።
ሌሊትም ራሱ ርሶን አገኘዋለሁኝ እና ደነግጣለሁ። ሌሊት በዛው ቢሞትብኝስ፣ በቃ በጣም ብዙ ፈሶት ምናምን እና ጨነቅ ነበረ ሳገኘው።
አይ ነው። የእግዚአብሔር አጀንዳ ሲኖርበት ሰው ብዙ ትግል ይኖረዋል። ስለዚህ ዲያብሎስ በሙሴ ዘመን ልጆችን ገደለ። ብዙ ሰው ተወልዶ ሰው አይገልም ዲያብሎስ። ሙሴ ሲወለድ ግን ወንዱ ሊገደል ነበር። Same time ኢየሱስም ሲወለድ ተመሳሳይ። የእግዚአብሔር አጀንዳ ያለባቸው ሰዎች ሲኖሩ ሁሌ ጦርነት አለ። ስለዚህ ማሳደግ ያለብሽ የእግዚአብሔር ሀሳብ እንዳለበት ሰው።
አሁን በጣም committed ነው። እዚህ foundation ጀምሯል። በጣም በቃ እንዴት እንደበለጠኝ commitment ኡ።
በለጠሽ።
አዎ።
ስለዚህ ከሱ ተማሪያ እንግዲህ አንዴ ወልደ ከወለድከው ልጅ ደግሞ ትማራል። Okay እሺ፣ የመጨረሻ ምን አለ የምትዩ?
እግዚአብሔርን በጣም አመሰግናለሁ daddy።
Yeah፣ እግዚአብሔር ይመስገን። እንኳን ደስ ያለሽ። ክብር ሁሉ ለኢየሱስ ይሁን። Thank you, thank you guys.